በብዛት ብዙዎቻችን ልብ የማንለውም ነገር ጾም መጾም ያው ከሃይማኖታዊ ጥቅም ባለፈ ሌላ ጥቅም ያለው አይመስለንም። እና ጾም መጾም ከሃይማኖታዊ እምነት በዘለለ ሌላ ጥቅም አለው ይለናል አንድ ጥናት። ጾምና ጥቅሞቹ የሚል አቀርብላችኋለሁ። እስከ ፍጻሜው ተከታተሉኝ። ጾምና ጥቅሞቹ፣ ጾም መጾም ጥቅም እንዳለው ነው የሚነግረን ጥናቱ። አብረን እስክንየው። ለተወሰነ ሰዓታት ከምግብና ከመጠጥ ዘሮች መራቅ ወይም መጾም ከሃይማኖታዊ ጥቅሙ በዘለለ በርካታ የጤና ጥቅሞች እንዳሉት ጥናቶች ያመላክታሉ ይላል። ቢያንስ በሳምንት ውስጥ ለ2 ቀናት መጾም ከጉዳቱ ጥቅሙ ያመዝናል ይላሉ ጥናቱ። መጾም የሚያስገኛቸው የጤና በረከቶች ውስጥ ክብደት ለመቀነስ፣ በደማችን ውስጥ ያለው የስኳር መጠን ለመቆጣጠር፣ ለልብ ጤንነት፣ አእምሯችን በአገባቡ ስራውን እንዲከውን ማድረግ እና የካንሰር ተጋላጭነት መከላከል ተጠቃሽ ናቸው። መጾም የሚያስገኛቸው የጤና ጠቀሜታዎች በዝርዝር እስኪ እንመልከት። መጾም የሚያስገኛቸውን የጤና ጠቀሜታዎች በዝርዝር አቀርብላችኋለሁ። ተከታተሉኝ። አንደኛ፣ የምግብ መፍጨት ስርዓታችንን እንዲስተካከል ያደርጋል ይለናል። እንዴት አድርገ ነው ምግብ መፍጨት ስርዓታችንን እንዲስተካከል የሚያደርገው? እገልጽላችኋለሁ። ጾም የምግብ መፍጨት ስርዓታችን እረፍት እንዲኖረው በማድረግ የተረጋጋና ጤነኛ የምግብ ዝውውር እንዲኖር ያደርጋል። የምግብ መፍጨት ስርዓታችን መስተካከልም በሰውነታችን ውስጥ ያለን የስብ መጠን ለመቃጠል ይረዳናል። መረጃው ከነ ምክንያቱ ነው እያቀረብኩላችሁ ያለውኝ። ሁለተኛ፣ ትክክለኛ የረሃብ ስሜት እንድንለይ ያግዛል። ትክክለኛ የረሃብ ስሜት እንድንለይ ያግዛል። መጾም የሰውነታችን ሆርሞኖች የተስተካከሉ እንዲሆኑ በማድረግ ትክክለኛው የረሃብ ስሜት እንድንለይ ያደርገናል። ሶስተኛ፣ የጠራ ሰውነት ቆዳ እንዲኖረን ያደርጋል። ጾም ሰውነታችን ከምግብ መፍጨት ስራ ነፃ ስለሚያደርግ ሆርሞኖቻችን ወደ ሌላ ስራ ይገባሉ። ለአንድ ቀን ምግብ አለመመገብ ሰውነታችን በውስጡ ያሉት መርዛማ ንጥረ ነገሮችን እንዲያጸዳ እድል የሚሰጥ ሲሆን፣ በዚህ ጊዜም ኩላሊታችን፣ ጉበታችን፣ ቆዳችን እንዲሁም ሌሎች የሰውነታችን ክፍሎች ተግባራቸውን በአግባብ እንዲከውኑ ያግዛል ይለናል ጥናቱ። አራተኛው፣ የአእምሯችን የማሰብ አቅም ይጨምራል። ጾም ስንጾም የአእምሯችን የማሰብ አቅምን ይጨምራል። እኔ በጥናቱ መሰረት ነኝ እየነገርኳችሁ ያለሁኝ። እኔ ከጥናቱ ባገኘሁት መሰረት ነው እና check ማድረግም ይቻላል። ለእኔም አዲስ መረጃ እስከመሆኑ ማለት ነው። ጾም አእምሯችን brain derived neurotrophic factor የሚባል ፕሮቲን እንዲያመርት ይረዳዋል። ይህም አእምሯችን ጤነኛ እንዲሆን ያደርጋል። በተጨማሪም ፕሮቲኑ ከአእምሮ ጋር ተያያዥነት ያላቸው እንደ አልዛይመርና ፓርኪንሰንስ በሽታዎች ይከላከላል። አምስተኛው ደግሞ የሰውነት ክብደትን ለመቀነስ ይረዳል። አልፎ አልፎ መጾም የሰውነታችን ክብደት ለመቀነስ እንደሚረዳ ጥናቶች ያመለክታሉ። ለተወሰነ ሰዓት ከምግብ መራቅ ከሰውነታችን ውስጥ ያለውን የስብ መጠን እንዲቃጠል በማድረግ ክብደትን ለመቀነስ ይረዳል። ስድስተኛ፣ ጥንካሬ እንዲኖረን ያደርጋል። መጾም ሰውነታችን ጥንካሬ እንደሚቀንስ ነው ብዙዎቻችን የምናስበው። ይሁን እንጂ ጥናቶች የሚያሳዩት የዚህ ተቃራኒ ነው። ትንሽ መብላት የመኖር ዕድሜያችን ለመጨመር ፋይዳው ትልቅ መሆኑን ነው የሚነገረው። ሰባተኛ፣ በሽታ የመከላከል አቅምን ይጨምራል። መጾም ሰውነታችን በሽታ የመከላከል አቅሙን እንዲጨምር ይረዳል። ይህም በሽታ አምጪ ነገሮችን እንዲሁም ካንሰር አምጪ ሌሎች በውስጣችን እንዳያድጉ ያደርጋል። ጥናቱ ላይ እንደተገለጸው እንስሳት በተፈጥሮ በሚያማቸው ጊዜ ምግብ ከመፈለግ ይልቅ ራሳቸውን ከምግብ በማራቅ እረፍት ይወስዳሉ። ይህም ሰውነታቸውን በቀላሉ በሽታ ለመከላከል ይረዳቸዋል። በተቃራኒው በህመም ወቅት ምግብ ለማግኘት የምንጠራራው ብቸኞች ፍጡር የሰው ልጆች ነን ይላሉ ጥናቱ። በዚህ ላይ ልብ በሉትና በተቃራኒው በእንስሳቶች ላይ እንትን እንዳለው ማለት ነው። ጥናቱ ላይ እንደተገለጸው እንስሳት በተፈጥሮ በሚያማቸው ጊዜ ምግብ ከመፈለግ ይልቅ ራሳቸውን ከምግብ በማራቅ እረፍት ይወስዳሉ።
ይህም ሰውነታቸውን በቀላሉ በሽታ ለመከላከል ይረዳቸዋል። በተቃራኒው በህመም ወቅት ምግብ ለማግኘት የምንጠራራው ብቸኞች ፍጡሮች የሰው ልጆች ነን ይላል ጥናቱ። ለዚህ ደግሞ ለዚህ መረጃችን ላቀረብኩላችሁ መረጃ በእንግሊዝኛ ነው የተጻፈው። ከእንግሊዝኛው ያመጣንበት ምንጫችን ደግሞ www.healthline.com ይላል። ለዛሬው ስለተከታተላችሁኝ በጣም አመሰግናለሁ። በቀጣይ በተመሳሳይ ጊዜ በተመሳሳይ አዲስ መረጃ እንደምንገናኝ ተስፋ አደርጋለሁ። ከተመቻችሁ like፣ share፣ subscribe በማድረግ ቻናላችን ደግፉ። ካልተመቻችሁ ደግሞ አይታችሁ በማለፍ ቻናላችን ይደግፉ። ሁሉም መደገፍ ነውና ስለተከታተላችሁ በአጠቃላይ ከልብ ከልብ አመሰግናችኋለሁ። Thank you.